የኢየሱስ ክርስቶስ ደቀ መዛሙርት ተገኝተውበት የሚበላው ሲያጥር የሚጠጣው ሲያጥር ሰርገኞቹ የዝግጅቱ ባለቤቶች ምን ያህል እንደሚሰማቸው አስቡት። የእነርሱ ይህ ስሜት መሰማት ብቻ ሳይሆን እዛ ቦታ ላይ ያለው ሕዝብ እንዴት እንደሚያሽሟጥጣቸው ተመልከቱ። በእውነቱ ሳይገባው አምላክ ጠርቶ እያለ መቼም የሚያፌዝ ይኖራል አይደለም? መጽሐፍ አልገለጸልንም እንጂ መቼም እኛ ከእንደዚህ አይነት ከትችት ስለማናልፍ አሁንም ላይ እንደዚህ አይነት ነገር ቢፈጠር ያው እናማለን አይደል? አይ እነገሌን እነገሌን እንደው ዝም ብሎ ያላቅሙ ተንጠራርቶ በደንብ ሳይደግስ ነው አይደል የምንለው? እንደዛ ነው የምንለው። አዎ ይሄ ሆነ። በእውነቱ ከባድ ነው። በዛን ዘመን ያልሰለጠነ ዘመን ነው። እንደ ዛሬው ቢሆን ምናልባት የተለያዩ የፋብሪካ ውጤቶች አሉ፣ ቢራው አለ፣ ለስላሳው አለ፣ ብዙ ነገሮችን ልናቀርብ እንችል ነበር። ያ ዘመን ግን እንዲህ አልነበረም። የዛሬ 1985 ዓመት ነው፣ ሩቅ ዘመን ነው፣ አልሰለጠነም። ስለዚህ ያን ችግር መሸፈን የሚቻልበት ምንም አማራጭ የለም። አዎ በዚህ ጊዜ የሚያደርጉት አጡ። አሳዳሪው ጨነቀው፣ አሳላፊዎቹ ግራ ገባቸው። አዎ አንዳንድ ጊዜ ሰርግ ቦታ ላይ ወይም የተለያዩ ዝግጅቶች ላይ የሆነ ነገር ሲጎል ብዙ ጊዜ የሚወቀሱት አሳላፊዎቹ ናቸው። ዝም ብላችሁ ለማይገባው ሰው እየሰጣችሁ ትቀዱታላችሁ፣ ትቀዱታላችሁ፣ ትደፉታላችሁ፣ ጨረሳችሁት ነው አይደል የሚባለው? በጣም ተጨነቁ እነዚህ ሰዎች። በዚህ ጊዜ ግን ጭንቀትን የምታቃልል ሳይነግሯት ሳያሳስቧት የሰው ችግር የሚገባት የእውነት እናት እመቤታችን ቅድስት ድንግል ማርያም ግን በዛ ነበረች። ምን አለች? ወደ ልጇ ቀረብ ብላ ሀልቀኬ ወይኖሙ፣ ወይን እኮ የላቸውም አልቆባቸዋል አለች። አዎ ይህንን ቃል ስናይ የሚያስረዳን ነገር ምንድነው? የእመቤታችን ርህራሄ የቅድስት ድንግል ማርያምን ርህራሄ ብቻ ሳይሆን የምንረዳው እመቤታችን ቅድስት ድንግል ማርያምን አሳላፊዎቹ ሄደው አልቆብናል አላሏትም፣ አልነገሯትም፣ እባክሽ ለምኝልንም አላሏትም። እመቤታችን ቅድስት ድንግል ማርያም በራሷ ነው አንድ ርህሪት ስለሆነች፣ ሁለተኛ በማድጋው ውስጥ ወይም ደግሞ ወይኑ ባለበት በወይኑ መያዣ ላይ ያለው ወይን እንዳለቀ ማንም ሳይነግራት ማንም ሳያያት ሳይነግራት ሳያሳያት አውቀዋለች። ይህ የሚያሳየን ምንድነው? የእመቤታችንን ክብር ነው። ምክንያቱም እመቤታችን ቅድስት ድንግል ማርያም መልአኩ መጥቶ ሲያበስራት አንድ ያላት ነገር ነበረ። በድንግልና ትጸንሻለሽ ትወልጃለሽ ሲላት እፎን ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ ይህ እንዴት ይሆናል ብላ እመቤታችን ስትመልስ መልአኩ ምንድን ነው ያላት? መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ ያድርብሻል የልዑል ኃይልም ይጋርድሻል ብሏታል አይደለ? መንፈስ ቅዱስ ያደረባት ስለሆነች ነው። መንፈስ ቅዱስ ስላደረባት የመንፈስ ቅዱስ ማደሪያ ስለሆነች እናታችን ቅድስት ድንግል ማርያም ማንም ሳይነግራት ማንም ሳያሳያት ያለቀውን ወይን በመንፈስ ቅዱስ ገላጭነት በተሰጣት ጸጋ አውቀዋለች። ውስጥ ላይ እንዳለቀ ማለት ነው። ውስጥ ላይ እንዳለቀ። ምክንያቱም እናታችን ኤልሳቤጥ እመቤታችን ቅድስት ድንግል ማርያም ሰላምታ ልትሰጣት ስትሄድ ኤልሳቤጥ ወወረደ መንፈስ ቅዱስ ላዕለ ኤልሳቤጥ፣ መንፈስ ቅዱስ በኤልሳቤጥ ላይ ወረደ ይላል። መንፈስ ቅዱስ በኤልሳቤጥ ላይ ከወረደ በኋላ ኤልሳቤጥ ምን አለች? ምንትኑ አነ ከመ ትምጽኢ ኀቤ እሙ ለእግዚእየ፣ የጌታዬ እናት ወደ እኔ ትመጭ ዘንድ ከቶ እኔ ምንድን ነኝ ብላ ኤልሳቤጥ ተናግራለች። አሁን እመቤታችን ጸንሳለች አይደለ? በማህፀኗ ያለው ጽንስ ምን እንደሆነ እኮ ኤልሳቤጥ አታውቅም። ሴት ይሁን ወንድ ይሁን አምላክ ይሁን ተራ ሰው ይሁን ምንም የምታውቀው ነገር የላትም። ነገር ግን በማህፀኗ ያለው በቅድስት ድንግል ማርያም ማህፀን ያለው አምላክ እንደሆነ የነገራት ያስረዳት ያሳወቃት ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ በኤልሳቤጥ ላይ አድሮ በእናታችን ቅድስት ድንግል ማርያም ያለው ማን እንደሆነ ማንነቱን ለኤልሳቤጥ ገለጠ። እንደዚሁ ሁሉ በእናታችን በቅድስት ድንግል ማርያም ያደረው መንፈስ ቅዱስ በወይኑ በማድጋው ያለው ወይን እንዳለቀ ማንም ሳይነግራት እመቤታችን አወቀች። ስለዚህ እመቤታችንን ለዚህ ነው እንደው ርህራሄዋን፣ ደግነቷን፣ ትህትናዋን፣ እናትነቷን ብቻ ሳይሆን ከዚህ በላይ የበለጠ ሁሉን የማወቅ ፈጣሪ በሰጣት፣ ልጇ በሰጣት፣ መንፈስ ቅዱስ በሰጣት ጸጋ የማወቅ የቅድስና ጸጋ እንዳላት በዚሁ መረዳት ማወቅ ስለሚገባን ነው። እያንዳንዱን ቃላት እያስተዋልናቸው እንድንሄድ ነው። በዚህ ጊዜ ጌታችን ኢየሱስ ክርስቶስ መለሰ፣ ኦ ብእሲቶ ምንት ብየ ምስሌኪ ዓዲ ኢበጽሐ ጊዜ፣ አንቺ ሴት ሆይ ካንቺ ጋር ምን አለኝ? ገና ጊዜ አልደረሰም ብሎ ጌታችን ኢየሱስ ክርስቶስ መለሰላት። በእውነት እናስተውል። ይህንን ቃል ብዙ ጊዜ ያው አባቶቻችን ይነግሩናል፣ ያስተምሩናል፣ ይመልሱልናል። ነገር ግን ሁሌም የሚጠየቅ ጥያቄ ነው። ሁልጊዜ ማለት ነው። ሁልጊዜ እየተጠየቀ እየተጠየቀ እየተመለሰ ሁልጊዜ ጥያቄ ሆኖ አሁንም እስከ ዛሬ ድረስ ያለው ወደፊትም የሚቀጥል ጥያቄ ሆኗልና አንድ ጊዜ በደንብ አስተውለን በአእምሮአችን ልናሰርጸው ያስፈልጋል። አሁን ይህንን ቃል ይዘው አንቺ ሴት ከአንቺ ጋር ምን አለኝ ብሎ ጌታችን ኢየሱስ ክርስቶስ መናገሩ ሐሳቧን ባይቀበለው ነው፣ ሊፈጽምላት ባይፈልግ ነው፣ የእሱ ሐሳብ ተቀባይነት ባይኖረው ነው ብለው የእመቤታችንን አማላጅነት የሚክዱ ሰዎች አሉ። የሚገርማችሁ የዚህን ቃል መልስ የጌታችን የኢየሱስ ክርስቶስን መልስና የእመቤታችን ጥያቄ ምን ያህል እንደተግባባ ሌላ ቦታ ሳንሄድ እዚሁ ቃል ላይ ማግኘት እንችላለን። እዚሁ ቃል ላይ ማለት ነው። ምክንያቱም እመቤታችን ይህንን አለችው፣ ጌታችን ኢየሱስ ክርስቶስ ይህን ቃል መለሰላት። ከዚህ በኋላ እመቤታችን ምንድን ነው ያለችው? ወትቤሎሙ እሙ ለእግዚእ ኢየሱስ ለእለ ይትለአኩ ኩሎ ዘይቤለክሙ ግበሩ። እመቤታችን ምን አለች ነው የሚለው? ቅድስት ድንግል ማርያም የክርስቶስ እናትን መልሳ የሚላላኩትን አሳላፊዎችን ምን አለቻቸው ነው የሚለው? የሚላችሁን ሁሉ አድርጉ አለቻቸው ይላል። አሁን ይህ ማለት ምን ማለት ነው? ሐሳቧን እንደተረዳት ሐሳቧን እንደተቀበላት ስላወቀች ነው እንጂ ሐሳቧን ባይቀበላት ኑሮ እመቤታችን ምን ትል ነበር? ወይ ዝም ትል ነበረ፣ አሊያም ደግሞ እባክህ እባክህ እያለች መለመን ትችል ነበረ። ነገር ግን ክርስቶስ ሐሳቧን እንደተቀበላት ስላወቀች ምን አለች? የሚያዛችሁ ስራ አለ፣ እንዲህ አድርጉ ሊላችሁ ነው፣ ይህን አድርጉ ይህን ፈጽሙ ሊላችሁ ስለሆነ ሐሳቤን ስለተቀበለልኝ የሚላችሁን ሁሉ አድርጉ ማለት ነው። ባይቀበላት ኑሮ ግን ይህንን አትልም ነበር። ለምን? ሐሳቧን ስላልተቀበላት እነሱን ደግሞ የሚላችሁን ሁሉ አድርጉ ልትላቸው አልችልም ነበር። ምክንያቱም አይላቸውም፣ እሱም አያዛቸውም ነበር ሐሳቧን ባይቀበል። ግን ተቀብሎኛል ሐሳቤን፣ የሚላችሁን ሁሉ አድርጉ ብላ እመቤታችን ቅድስት ድንግል ማርያም ተናገረች ማለት ነው። ከዛም ቀጥሎ ጌታችን ኢየሱስ ክርስቶስም ትእዛዝ ሰጥቷል። የሚላችሁን ብላ እመቤታችን ተናገረች። እውነትም ጌታችን ኢየሱስ ክርስቶስም መናገር ጀመረ። ሐሳቧን መቀበሏን ማረጋገጥ ጀመረ። በተግባር ገለጸ። እንዲህ አድርጉ፣ ይህን ፈጽሙ፣ እንዲህ ላደርግ ነው እያለ ጌታችን ኢየሱስ ክርስቶስ ስራውን ጀምሯል።